نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء، واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا. يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم، ومن يطع الله ورسوله فقد فاز فوزا عظيما. أما بعد، فاتقوا الله أيها المؤمنون، وراقبوا ربكم الذي إليه ترجعون، وأخلصوا أعمالكم جميعا لتكونوا من المقبولين. فأنتم في شهر الصوم الذي قال الله فيه: الصوم لي وأنا الذي أجزي به، وما ذلك إلا لتميز الصوم بالإخلاص وعظم منزلته. فالإخلاص يا عباد الله هو أساس النجاح والظفر بالمطلوب في الدنيا والآخرة، فهو للعمل بمنزلة الأساس للبنيان وبمنزلة الروح لجسد الإنسان. فكما أنه لا يستقر البناء ولا يتمكن من الانتفاع منه إلا بتقوية أساسه وتعاهده من أن يعتريه خلل، فكذلك العمل بدون الإخلاص. وكما أن حياة البدن بالروح، فحياة العمل وتحصيل ثمراته بمصاحبة الإخلاص وملازمته. وقد أوضح ذلك ربنا في كتابه العزيز فقال: أفمن أسس بنيانه على تقوى من الله ورضوان خير أم من أسس بنيانه على شفا جرف هار فانهار به في نار جهنم والله لا يهدي القوم الظالمين. ولما كانت أعمال الكفار التي عملوها عارية من توحيد الله وإخلاص العمل له سبحانه، جعل وجودها كعدمها فقال: وقدمنا إلى ما عملوا من عمل فجعلناه هباء منثورا. የአላህ ባሮች ሆይ፣ አላህን ተባረከ ወተዓላ ፍሩት፣ እንደሚከታተላችሁም በማወቅ ያዘዛችሁን በሚገባ ታዘዙ፣ የከለከላችሁንም ተከልከሉ። ዞሮ ዞሮ ሁላችንም ወደ እሱ ነውና የምንመለሰው። ስራችንን አላህ ተባረከ ወተዓላ ይቀበለን ዘንድ የምንሰራውን ስራ በሙሉ ለእርሱ ብቻና ብቻ ብለን እንስራ። እነሆ ያለነው በተከበረው በረመዳን ወር ውስጥ ነው። ጾምን ከሌሎች ዒባዳዎች አላህ ለይቶ ጾም የኔ ነው፣ የጾምን ምንዳ ምመነዳው ምከፍለው እኔ ነኝ ብሏል። እያንዳንዱ የሰው ልጆች የሚሰሯቸው መልካም ስራዎች ምንዳቸው በመጠን የተገደበ ነው፣ የሚታወቅ ነው። ይሄን ያደረገ እንዲህ ያክል አጅር ያገኛል ተብሏል። ጾም ሲቀር ጾም የኔ ነው፣ የጾምን ምንዳ እማቀው፣ የጾምን ጀዛ መከፍለው እኔ ነኝ ብሏል። አላህ ተባረከ ወተዓላ ለጾመኛ ምንዳውን የሚሰጠው ቆጥሮ ሰፍሮ ሳይሆን እየታፈሰ እንደሚሰጠውም ተነግሯል። ይህ የሆነበት ምክንያት ጾም ከሌሎች ዒባዳዎች ለየት ባለመልኩ ኢኽላስ ስላለው፣ በኢኽላስ የሚሰራ ዒባዳ ስለሆነ። ሰዎች እየሰገዱ ሶላታቸው ይታያል፣ ቁርአን እየቀሩ መቅራታቸው ይታወቃል፣ ይታያል። ጾም ግን ድብቅ ነው። ሰዎች ራሳቸው ጾመኛ ነኝ ብለው እስካልተናገሩ ድረስ የፈለገ ሰው ተደብቆ በልቶ ከጾመኛ ጋር መመሳሰል ይችላል። አላህን ያልፈራ ሰው ተደብቆ መብላት ይችላል። አላህን በመፍራቱ ምግብና መጠጥን ስሜቱን በመተው የጾምን ጀዛ መከፍለው እኔ ነኝ ብሏል። ይሄን ማድረግ ያገኘው ጾም የኢኽላስ መገለጫ ስለሆነ፣ ኢኽላስ ማለት መልካምን ስራ ለአላህ ብቻና ብቻ ብሎ መስራት ማለት ነው። ኢኽላስ በአዱንያም ይሁን በአኼራ ያሰቡትን ማግኛ ቁልፍን። ኢኽላስ ያለው ሰው አላህ ተባረከ ወተዓላ የሰራውን ትንሹን መልካም ስራ ብዙ እጥፍ ድርብ አድርጎ ምንዳ ይመነዳዋል። ኢኽላስ ከሌለው ስራ ለአላህ ተብሎ ጥርት ተደርጎ ካልተሰራ ለጭንቁ ቀን ለቅያም ቀን ለማንም ለምንም ብዬ ሳይሆን አላህ እንዲወደኝ አላህ ምንዳ እንዲሰጠኝ ብለን መልካም ስራ እስካልሰራን ድረስ ስራው ብዙ እንኳ ቢሆን የኢኽላስ መሰረት ከጎደለው አላህ ዘንድ ተባረከ ወተዓላ አጅር ሊያሰጠን አይችልም። መልካም ስራ ሰርተንም አላህ ዘንድ እንቀጣለን። ስራው ለአላህ ብለን ካልሰራን፣ ለዩልኝ፣ ለጉራ፣ ለአዱንያዊ ጥቅማ ጥቅም ብለን ከሆነ የሰራነው ሰግደንም ሰደቃ ሰጥተንም የተለያዩ ኸይር ስራዎችን አብዝተንም ሊላህ ብለን ከሆነ ያልሰራነው ስራው ዋጋ አይኖረው። ዋጋ ከማጣትም አልፎ አላህ ዘንድ ያስቀጣል። የኔ የሆነውን ሐቅ ዒባዳን ለማይጠቅም ለሰው ልጅ ጠፊ ለሆነች ለዱንያ ብለህ ለምን አደረክ ተብሎ መጠየቅን ያስከትላል። የሰው ልጅ ነፍስ ከሌለው አካሉ ዋጋ እንደሌለው ሁሉ፣ ቤት መሰረትና ምሰሶ ከሌለው ዋጋ እንደሌለው ሁሉ፣ የምንሰራቸው መልካም ስራዎች በሙሉም ኢኽላስ ከሌላቸው ለአላህ ብቻና ብቻ ብለን ካልሰራናቸው ዋጋ አይኖርም። ከስራችን ፍሬ የምናገኘው የምንጠቀመው ኢኽላስ ሲኖረው፣ ኢኽላስ ሲኖረው ብቻም ሳይሆን በኢኽላስ የታጀበ ሲሆን፣ ስራውን ስንጀምረውም ለአላህ ብለን ስንጀምረው፣ እየፈጸመን እያከናወንን ሳለም አብሮን ኢኽላስ ሲኖር፣ ከጨረሰም በኋላም ሰራሁ ብለን ኩራት ማይሰማን ከሆነ መጀመሪያም ላይ መሀልም ላይ መጨረሻም ላይ ኢኽላስ ያስፈልጋል። ኢኽላስ የሥራ መሰረት እንደሆነ አላህ ሲነግረን፣ ያለ ኢኽላስ የሚሰራ ሰው ከስሩ እሳት ያለበት ገደል ጫፍ ላይ እንደሚጫወት አላህ ሲነግረን أفمن أسس بنيانه على تقوى من الله ورضوان خير أمن أسس بنيانه على شفا جرف هار فانهار به في نار جهنم ብለናል። ቤቱን ጠንካራ መሰረት ላይ የገነባና የእሳት ገደል ጫፍ ላይ የገነባ ሰው አንድ ነው እንዴ ብላ ለአላህ ብሎ ለአኼራዬ ብሎ ለቀብሬ ብሎ ኸይርን ስራ የሚሰራ ሰው ጠንካራ መሰረት ላይ ቤት እንደሚገነባ ሰው ነው። መሰረቱ በጠነከረ ቁጥር ቤቱ ወደ ላይ ቢገነባም መቋቋም ይችላል፣ አስተማማኝ ይሆናል። መሰረቱ ካልተስተካከለ ወደ ላይ መገንባት አይቻልም። ዝም ተብሎ በድፍረት የተገነባ እንደሆነ ተደርምሶ ብዙ መዘዞችን ያመጣል። ለአላህ ብሎ ሳይሆን ኸይርን ስራ ለነፍሱ ለስሜቱ ሰው እንዲያይለት ዱንያዊ ጥቅም እንዲያገኝበት ብሎ መልካም ስራ የሚሰራ ሰው ገደል ጫፍ ላይ ቤት እንደገነባ ቤቱ ከመፍረሱ አልፎ ፈንሃረ ቢሂ ራሱንም ይዞት ጀሃነም ገደል እንደገባ ነው ብላ መጨረሻ ላይም ወላሁ ላ የህዲ ልቀውመ ዛሊሚን ብላ። ያለ ኢኽላስ መልካም ስራ ለመስራት የሚታገል ሰው ዛልም ነው፣ በዳይ ነው። አላህ እንዲህ አይነቱን ሰው ስኬታማ አያደርግም ብለናል። ካፍሮች ብዙ ጊዜ መልካም ስራ ይሰራሉ፣ የታመመን ይጠይቃሉ፣ ዝምድናን ይቀጥላሉ፣ አቅመ ደካሞችን ይረዳሉ፣ የተለያዩ በጎ አድራጎቶች ላይ ይሳተፋሉ። ይህ መልካም ስራቸው ኢኽላስ ስለሌለው ለቅያም ቀን እንዲሆነኝ አላህ እንዲወደኝ አላህ ስላዘዘኝ ብለው ስለማይሰሩ፣ ለዝና ለጉራ ብለው ስለሚሰሩ፣ ለጊዜያዊ ደስታ ብለው ስለሚሰሩ የእነሱን ስራ እንደሌለ ነው አላህ የቆጠረው። ወቀዲምና ኢላ ማ ዐሚሉ ሚን ዐመል ፈጀዐልናሁ ሀባአን መንሱራ ብሏል። በአላህ ያላመኑ ረሱልን ያልተከተሉ ሰዎች የሰሩት ስራ እንደ ስራ አልተቆጠረም፣ የቦነነ አቧራ አደረግነው ብሏል አላህ ተባረከ ወተዓላ። ስራችን በአዱንያም በአኼራ ይጠቅመን ዘንድ ኢኽላስ ሊኖረን ሙታበዓ ሊኖረን ይገባል። ኢኽላስ ስራን ማጥራት፣ መልካም ስራን ለአላህ ብቻና ብቻ ብሎ መስራት፣ ወንጀልን አላህን ፈርቶ ብቻ መተው ስራችን ተቀባይነት እንዲያገኝ መሟላት ካለባቸው ትልልቅ ሁለት መሰረቶች መሃል አንዱ ነው። የትኛውም ስራ ተቀባይነት የሚያገኘው አንድ ለአላህ ተብሎ ሲሰራ ነው። ሁለተኛ ረሱል በሰሩት መሰረት ሲሰራ ነው። አላህ የፈጠረንም በዚህ መልኩ ሊፈትነን ነው። ሊየብልወኩም አዩኩም አሕሰኑ ዐመላ። ወደ ዱንያ የመጣችሁ በተግባር ማን ነው ስራውን አሳምሮ የሚሰራው የሚለውን አላህ በተግባር ሊለይ ፈልጎ ነው። ሰዎች ስራቸው ታይቶ ነው ጀነት የሚገቡት ጀሀነም የሚገቡት። አላህ እሱ ዘንድ በሚያውቀው ብቻ ሂድ አንተ የጀሀነም ነህ፣ ሂድ አንተ የጀነት ነህ አይልም። እሱ ጋር የሚያውቀው እንዳለ ሆኖ እሱ የሚያውቀው በተግባር እንዲታይ ይፈልጋል። ወደ ምድር የመጣ ነው ማን ነው ስራ አሳምሮ አስተካክሎ የሚሰራው የሚለው በተጨባጭ እንዲለየን። ስራው አማረ የሚባለው አንድ ሰው ሁለት መስፈርቶች ሲሟሉ ነው። አንደኛ ስራው ኻልስ ሲሆን፣ ሁለተኛ ስራው ሰዋብ ሲሆን። ስራ ኻልስ የሚባለው ምንም አዱንያዊ ጥቅም ሳንፈልግበት ለአላህ ለቅያም ቀን ብቻና ብቻ ብለን ስንሰራ። ስራው ሰዋብ የሚባለው ረሱል በሰሩት መሰረት ሲሆን፣ ስራው ኢኽላስ ከሌለው ጥርት ካላለ ሽርክ ያለበት ስራ ይባላል። ሽርክ ያለበትን ስራ አላህ አይቀበልም። ስራው ሰዋብ ካልሆነ በረሱል ሱና መሰረት ካልተሰራ ቢድዓ ይባላል።
ነቢዩ ሰላቱ ወሰላም ማንኛውንም እኛ ያላዘዝነውን ስራ የሰራ ስራው ተመላሽ ነው ብላ። ሱረቱል ካህፍ በየሳምንቱ ጅሙዓ ምንቀራው ምዕራፍ መጨረሻ ላይም فمن كان يرجو لقاء ربه فليعمل عملا صالحا ولا يشرك بعبادة ربه أحدا ተብሏል። ከጌታው ጋር በሰላም መገናኘት የፈለገ መልካም ስራ ይስራ፣ በአላህም አያሻርክ ተብሏል። ስራ መልካም ሊሆን የሚችለው ለአላህ ብለን ስንሰራው፣ እንደዚሁ በረሱል ሱና መሰረት ስንተገብረው። ምንም እንኳ ስራው ለአላህ ተብሎ ቢሰራ ረሱል ሰርተውት ማያውቁ፣ ስሩት ብለው ያላዘዙ፣ ሲሰራ አይተው ያላጸደቁ ስራ ከሆነ እኛ ጥሩ ብንለውም የዓለም ሕዝብ እንኳ ጥሩ ቢለው ረሱል ካልሰሩት፣ ስሩት ብለው ካላዘዙ፣ እዛ ውስጥ ሊካተት የሚችል ካልሆነ ስራው ተቀባይነት አያገኝም። በረሱል ሱና መሰረት እንኳ ብንሰራው የሰራንበት ዓላማ ሌላ ከሆነ፣ አጅር ፈልገን አላህን ማስደሰት ፈልገን አኼራን አስበን ሳይሆን ለሌላ ዓላማ የሰራነው ከሆነ ስራው ተቀባይነት አያገኝም። እነሆ ኢኽላስ ያለው ልብ ውስጥ ነው። ኢኽላስ የሚታይ የሚለካ የሚዳሰስ ነገር አይደለም። ማን ነው ኢኽላስ ያለው? አላህ ነው የሚያውቀው። በተረፈ የአላህ ባሮች የሚያውቁበት መንገድ ሊኖር ይችላል። የሚለካበት በዋነኝነት ቀልብ ውስጥ ባለው ኸሽያ ነው። ቀልብ ውስጥ ያለውን የአላህን ፍርሃቻ የአላህን ውዴታ ተከትሎ በሚንጸባረቁ ተግባሮች ስራዎችም ጭምር ነው። ውስጣችን በአላህ ፍርሃቻ ከተሞላ ማንኛውም ነገር ምንሰራው የአላህን ትዕዛዝ ተግባራዊ ለማድረግ ከቅጣቱ ለመዳን ብለን ከሆነ ልባችን ውስጥ ኢኽላስ አለ ማለት ነው። ምንሰራው ስራም ያማረ የተስተካከለ አላህን ተባረከ ወተዓላ የሚያስደስት የአላህ ባሮችን የሚጠቅም ይሆናል። ልባችን ደግሞ ከኢኽላስ ከተራቆተና ኢኽላስ ከሌለው ሪያ የሚባል በሽታ ልባችን ውስጥ ይሰፍራል። የትኛውም መልካም ስራ ሪያ ከታከለበት ዋጋ ቢስ ይሆናል፣ አላህ ዘንድም ያስጠይቃል። ልብና አካላት የተያያዙ እንደሆኑ ነቢዩ ሲገልጹ አዋጅ የሰው ልጆች ሆይ ስሙ፣ ሰውነት ላይ አንዲት ቁራጭ ስጋ አለች። እሷ ከተስተካከለች መላ ሰውነት ይስተካከላል። እሷ ከተበላሸች መላ ሰውነት ይበላሻል። እሷም ቀልብ ናት ብለዋል። ቀልቡ ኢኽላስ ያለው አላህን የሚፈራ አላህን የሚወድ አኼራን የሚያስብ የሆነ ሰው አካሉ ላይ የሚንጸባረቁ ስራዎቹ፣ እንቅስቃሴዎቹ በሙሉ ልክ እንደ ቀልቡ ንጹህ ይሆናሉ። ቀልቡ የተበላሸና የታመመ የተበረዘ ስጁድ አድርጎም በአላህ ያሻርካል። ስጁዱን ያረዝማል ሰው እንዳይለት ብሎ። ቁርአን እየቀራም በአላህ ሊያሻርክ ይችላል። ሰደቃ እየሰጠም በአላህ ሊያሻርክ ይችላል። ሰው ማያየው ከሆነ 1 ብር ነው የሚሰጠው። ሰው የሚያየው ከሆነ 1000 ብር የሚሰጥ ከሆነ እየሰራ ኸይር ስራ እየሰራ ሰደቃ እየሰጠ በአላህ እያሻረከ ነው። ሰው ከሌለ 1 ብር ስጥ፣ ሰው ካለ 1000 ብር ስጥ ብሎ የሚያዘው የታመመ ቀልቡ። ሰዎች ለኛ ምንም ሊጠቅሙን አይችሉም። አይደለም ለኛ ለራሳቸውም ጥቅም የሚሆን ጉዳትን ማስገኘት አይችሉም። የሁሉም ነገር መሰረቱ ልብ እንደሆነ ስራ የሚበላሸውም የሚስተካከለውም በኢኽላስና በንያ እንደሆነ ነቢዩ ሲናገሩ ኢነማ ልአዕማሉ ቢንያት ወኢነማ ሊኩል እምሪኢን ማ ነዋ ብለዋል። ስራዎች አላህ ዘንድ አጅራቸው የሚበላለጠው ተመሳሳይ የሆኑ መልካም ስራዎች አንዱ ከሌላኛው የሚለየው በንያ ነው። የሰው ልጅ የሚያገኘው የንያውን ነው። ዱንያ ላይ ሊሞገስ ሊወደስ ብሎ ኸይር የሰራ ያን ሊያገኝ ይችላል። አኼራ ላይ ከጀሃነም ሊድን ጀነትን ሊወርስ ፈልጎ ኸይር የሰራ በአላህ ፍቃድ ያን ያገኛል። ወደ አላህና ወደ ረሱል ሂጅራ የተሰደደ ሂጅራ የመሰደድን አጅር ያገኛል። ዱንያና ሴትን ፈልጎ ወደ አንድ ሀገር የተሰደደ ወደ አላህና ወደ ረሱል ከሚሰደድ ሰው ጋር አብረው በአንድ መኪና በአንድ መጓጓዣ እንኳ ቢጓዙ ጉዞው፣ ድካሙ፣ ርቀቱ ተመሳሳይ እንኳ ቢሆን አንደኛው አላህና ረሱልን ዲንን ፈልጎ ከሆነ የተሰደደው የላቀ ምንዳን ያገኛል። ሌላኛው ሴትን ዱንያን ፈልጎ ከሆነ የተሰደደው የእሱ መዝገብ የሚሆነው የዱንያ ጉዞ የሚለው ላይ እንጂ የአላህና የረሱልን ሸሪዓ ለመጠበቅ ለዲን ብሎ እንደተሰደደ ሰው ሊሆን አይችልም። ኢኽላስ ሶላትም ላይ፣ ዘካም ላይ፣ ጾምም ላይ፣ ጂሃድም ላይ፣ መማር ማስተማርም ላይ፣ ማንኛውንም አላህ ተባረከ ወተዓላ የሚወደውን ስራ መስራት ላይ፣ ንግግርም ላይ፣ ተግባርም ላይ፣ ሐሳብም ላይ ያስፈልጋል። አንድን ነገር በሐሳብ ደረጃ እንኳ ስናስበው አላህ የሚወደው ከሆነ ሐሳቡ ላይ ልንቀጥል ይገባናል። አላህ የሚጠላው ከሆነ ልባችን ውስጥ የተፈጠረን እንኳ መጥፎ ሐሳብ ወዲያው ልናቆም ይገባናል። ንግግርም እንደዚሁ መልካም ንግግር እንኳ ቢሆን ለአላህ ብለን ከሆነ የምንናገረው ልንቀጥልበት ይገባል። ለአላህ ብለን ሳይሆን ወዲያው ልናቆመው ይገባል። በእያንዳንዱ አላህ ተባረከ ወተዓላ ባዘዘን ትዕዛዝ ላይ ኢኽላስን መሰረት አድርገን ከሆነ የምንንቀሳቀሰው ስራችን ያማረ የሰመረ በዱንያ በአኼራ የሚያኮራ ይሆናል። ስራው ግን ኢኽላስ ከጎደለው አሻዋን እየረገጡ በረሃ ላይ የተጓዙ አሻዋን ተሸክሞ እንደመጓዝ በሄዱበት ሁሉ አሻዋ ረግጠው የሄዱ በፈለጉት ስፍራ አሻዋ ማግኘት እየተቻለ ረዥም ጉዞ የተጓዙ አሻዋን ተሸክሞ መሄድ ሞኝነት ነው። ወከዛሊክ ኢኽላስ የሌለውን መልካም ስራ መስራት ሞኝነትና ራስን ማድከም፣ ራስን አላህ ዘንድ ተጠያቂ ማድረግ ነው። ማንኛውም ኸይር ስራ አላህ ስላዘዘኝ አዞኝ ሳለ ካልሰራሁት አላህ ስለሚቀጣኝ ብለን ከሰራነው ኢኽላስ አለ ማለት። ከሰራሁት እንዲህ አይነት ነገር አገኝበታለሁ ብለን አዱንያዊ ጥቅማ ጥቅም፣ ጌጣጌጥ ሐስበን ከሆነ የሰራነው መሰረቱ ጎድሏል፣ አላህ ዘንድ ተጠያቂዎች እንሆናለን። ኢኽላስ የሚያስፈልገው በሶላት፣ በጾም፣ በሐጅ ብቻ አይደለም። በአዱንያዊ ስራዎችም ኢኽላስ ያስፈልጋል። በተለያየ የስራ እርከን ላይ የተቀመጡ ኃላፊነት የተጣለባቸው የግልም ይሁን የመንግስት ስራ ላይ ሀገርን ህዝብን የሚጠቅም ስራ ላይ የተቀመጡ ሰዎች ስራቸው ላይ ኢኽላስ ሊኖራቸው ይገባል። አለቃቸው ቆሞ ሲያሰራቸው አሳምረው ሊሰሩ፣ አለቃቸው አዟቸው ሲሄድ ያሾፉ ሊሰሩ አይገባም። ስራ አርፍዶ የሚገባ፣ ስራ ላይ የስራ ሰዓትን የሚሰርቅ፣ ወር ሲመጣ ደመወዙን ሙሉ መቀበል በሸሪዓ አይፈቀድለትም። ሰዓታትን አጉድሎ ከገባ በዚህ ቀን ይሄን ያክል ሰዓት አጉድያለሁ ያለ በቂ ምክንያት ያለ ፈቃድ ከደሞዜ ይሄን ያክል ቁረጡ ሊል ይገባል። በሚሰራበት ጊዜም በ3 ሰዓት የሚሰራውን በ6 ሰዓት ያዘገመ ሊሰራ አይገባው። በሙያው በአቅሙ በተቀመጠበት የሥራ ኃላፊነት መሰረት በአግባቡ ስራ የሰራና በኢኽላስ በሚገባ ስራ ሰርቶ ኃላፊነቱን ተወጥቶ ደሞዝ ያገኘ እንደሆነ ደሞዙ የተባረከ ይሆናል፣ ጠቃሚ ይሆናል። እነሆ ባል ከሚስቱ ጋር ባለው ግንኙነት፣ ሚስት ከባሏ ጋር ባላት ግንኙነት፣ ጎረቤት ከጎረቤቱ ጋር ባለው ግንኙነት ኢኽላስን ልንላበስ ይገባል። በእያንዳንዱ እንቅስቃሴ ስንሰራም ከስራ ስንታቀብም ስንቆምም ስንቀመጥም ኢኽላስን መሰረት አድርገን የተንቀሳቀሰን እንደሆነ ህይወታችን ያማረ ይሆናል። ሰማይ ላይ ካለው ከአላህ ጋር ግንኙነታችን ያማረ እንደሚሆነው ሁሉ ከሰዎች ጋር ምድር ላይ ካሉ ደካማ መኽሉቆችም ጋር ቢሆን ያለው ግንኙነት ያማረ ይሆናል። ዝምድናን ስንቀጥል ለአላህ ብቻና ብቻ ብለን ብንቀጥል፣ የታመመን ስንጠይቅ አጅር ስላለበት የታመመን ጠይቁ ስለተባለ ብቻና ብቻ ብለን ብንጠይቅ በመሃላችን መዋደድ፣ መተዛዘን፣ መከባበር ይመጣል። ከአቅም በላይ ሆኖ ሌላ ጊዜ እናደርገው የነበረውን ዝምድና መቀጠል፣ በሽተኛ መጠየቅ ሳናደርግ እንኳ ብንቀር ሌላ ጊዜ ለአላህ ብለን ከነበረ የምናደርገው ለሰዎች አላህ ዑድር ይሰጥልናል። ልባቸው እንዲያውቅ ያደርጋል። ምክንያት እንዲሰጡን ያደርጋል። ዝምድና ምንጠይቅ ምንቀጥለው፣ የታመመ ምንጠይቀው ለጉራ ለዝና ብለን ከሆነ የሆነ ጊዜ ላይ ሳንችል ቀርተን ባንጠይቃቸው ለ50 ዓመት እንኳ ብንጠይቅ ከዚያ በፊት ያለፈው ይሰረዛል፣ ዜሮ ይሆናል። አላህ የሚያየው ልባችንን። ልባችን ከተስተካከለ ኢኽላሳችን ካማር ትንሹን ስራ አላህ እጥፍ ድርብ አድርጎ ምንዳውን ይመነዳናል። ኢኽላሳችን ከተበላሸ፣ ስራውን ለመስራት ያነሳሳን ነገር መጥፎ ከሆነ በአዱንያም በአኼራ እንዋረዳለን። እጅግ በጣም የሚያስፈራ የሚያስደነግጥ ከማይሰሩት ይልቅ የሚሰሩትን የሚያስደነግጥ ሐዲስ ነቢ ተናግረዋል። ኢማም ሙስሊም ከአቡ ሁረይራ በዘገቡት ሐዲስ የቅያም ቀን ለመጀመሪያ ጊዜ የጀሃነም እሳት የሚለኮሰው ሶስት አይነት ሰዎች ላይ ነው። የሰውን ገንዘብ የሚዘርፍ፣ የሰውን ነፍስ የሚያጠፋ፣ ሶላት የማይሰግድ አላሉም ነቢ ሰላቱ ወሰላም። ከማይሰሩት ይልቅ የሚሰሩትን የሚያሳስብና የሚያስደነግጥ ሐዲስ ነው። ለመጀመሪያ በአንደኛ ደረጃ ነቢ የጠቀሱት ፊ ሰቢልላህ ጂሃድ እያደረገ ሳለ የሞተ ሰው አላህ ፊት ለፊቱ ያስቆመውና ምን አደረክ ብሎ ይጠይቃል። እኔ ለአንተ ብዬ በአንተ መንገድ ላይ ፊ ሰቢልላህ ታገልኩኝ፣ ተጋደልኩኝ እስክሞት ድረስ ለአንተ ብዬ ተገደልኩኝ ሲለው አላህ ተባረከ ወተዓላ ከደብተ ዋሸህ፣ የተጋደልከው የተገደልከው ጀግና ለመባል ነው ይለዋል። ከዛ በኋላ በፊቱ እየተጎተተ ወደ ጀሀነም እንዲሄድ አላህ ያዛል አሉ ረሱሉ ዓለይሂ ሰላቱ ወሰላም። ጂሃድ አድርጎ አንገቱን ሰውነቱን ለሰይፍ አሳልፎ ሰጥቶ በረሃ ላይ ጠራራ ፀሐይ ላይ ተንከራቶ ከቤተሰቡ ተለይቶ ሞቶም ውስጡ ላይ የነበረውን ንያ ዓሊሙል ገይብ ወሸሃዳ የሚያውቀው አላህ ለዝና ብሎ ለጉራ ብሎ ለጀብደኝነት ብሎ እንደተጋደለ ስለሚያውቅ አይ የተጋደልከው በዛሂር ሲታይ ፊ ሰቢልላህ ቢሆንም አንተ ግን ነፍስ ውስጥ ለተደበቀ ዓላማ ነው፣ ጀግና ልትባል የተጋደልከው ሂድ ተብሎልሃል ይለውና ወደ ጀሀነም ተጎትቶ በእግሩም ሳይሆን በፊቱ የተጎተተ ተዋርዶ እንዲገባ አላሁ ተዓላ ያደርጋል። አላህ ይጠብቀን። በሁለተኛ ደረጃ በአዱንያ ላይ ዒልም የተማረ ያስተማረ፣ ቁርአን የቀራ ያስቀራ ሰው አላህ ፊት እንዲመጣ ይደረጋል። ምን አደረግክ በአዱንያ ቆይታ ተብሎም ይጠየቃል። ያ ረብ ላንተ ብዬ ዒልምን ተማርኩኝ፣ ቁርአንን ቀራሁኝ አስቀራሁትም ብሎ መልስ ይሰጣል። አላህም ተባረከ ወተዓላ ከዘብተ፣ ውሸትህን ነው የቀራኸው፣ ያስቀራኸው፣ የተማርከው ዓሊም ነው ያቃል እንድትባል ነው፣ ሂድ ዱንያ ላይ ተብሎልሃል ብሎ አላህ ተዋርዶ እንዲመለስ አድርጎት በፊቱ የተጎተተ ወደ ጀሀነም እንዲሄድ አላህ ያዛል። በሶስተኛ ደረጃ አላህ ሀብት ሰጥቶት አላህ በሰጠው ሀብት ወጪ ማድረግ ባለበት ስፍራና ቦታ ላይ ሁሉ ወጪ ያደረገ፣ የተቸገረን የረዳ፣ ጥሩ ነው ብሎ ያመነበት ነገር ላይ ሁሉ ወጪ ያደረገን ሰው አላህ ከፊት ለፊቱ እንዲቆም ያደርግና በዱንያ ቆይታህ ብር ሰጥቼህ ነበር፣ ሀብት ሰጥቼህ ነበር፣ ምን አደረግክ ብሎ ይጠይቀዋል። ያ ረብ ወጪ ማድረግ ባለብኝ ቦታ ሁሉ አንተ በምትወደው መልኩ ወጪ አድርጋለሁ ብሎ ለአላህ መልስ ይሰጠዋል። አላህ ማንም አይሸውደው። ደካማ የሆኑ በዓይናቸው ብቻ የሚያዩ የሰው ልጆችን ነው ልንሸውድ ምንችለው። ሳይፈጥረን በፊት ስለኛ ምንነት ጠንቅቆ የሚያውቀው አላህን ግን ማንም መሸወድ አይችልም። ማንም ማታለል አይችልም። ከደብት ወጪ ብታደርግም ወጪ ያደረክለት ዓላማ ግን አንተ እንዳልከው አይደለም። ዋሸህ። ወጪ ያደረግከው የሰጠኸው ሰጭ ነው መባልም ፈልገህ ነው። ለጋስ ነው መባልም ፈልገህ ነው። ዱንያ ላይ ተብሎልሃል። እገሌ ይሰጥ ነበር፣ እገሌ ዓሊም ነው፣ እገሌ ጀግና ሙጃሂድ ነው ተብሎልሃል። ከዚህ ውጭ እኔ ጋር የምታገኘው ነገር የለም፣ ዘርበል ከዚህ ይባላል። ብርቱ የሆኑ መላይኮች የአላህን ትእዛዝ ከመፈጸም ወደ ኋላ የማይሉ መላይኮች በግንባሩ የጎተቱ ወደ ጀሀነም ይወስዱ። ሙዓዊያ ኢብን አቢ ሱፊያን የረሱልን ሰለላሁ ዐለይሂ ወሰለም ወሕይ ይከትቡ የነበሩት ሰሓቢ ይሄ ሐዲስ ሲደርሳቸው ራሳቸውን ስተው እስኪወድቁ ድረስ አለቀሱ። አቡ ሁረይራም ይሄን ሐዲስ ሲያስተላልፉ ብዙ ጊዜ እጅጉኑ ያለቅሱ ነበር። ሙዓዊያ አልቅሰው ራሳቸውን ስተው ወድቀው ከነቁ በኋላ ሰደቀ አላሁ ወረሱሉሁ አሉ። አላህና ረሱሉ እውነታቸውን የተናገሩት። ሌላኛው የቁርአን አንቀጽ ላይም መን ካነ ዩሪዱ አልሐያተ አዱንያ ወዚነተሃ ንወፊ ኢለይሂም አዕማለሁም ፊሃ ወሁም ፊሃ ላ ዩብኸሱን ኡላኢከ አለዚነ ለይሰ ለሁም ፊል አኺረቲ ኢላ ናር የሚል አንቀጽም አለ። እነዚያ በአዱንያ በሚሰሩት ስራቸው ዱንያንና የአዱንያን ጌጣጌጥ የሚፈልጉ የፈለጉትን እንሰጣቸዋለን። ዝና፣ ሙገሳ፣ ክብር ከሆነ የሚፈልጉት ሊያገኙ ይችላሉ። ነገር ግን አኼራ ላይ እሳት እንጂ ምንም የለላቸውም ብሏል አላህ። በምንሰራው መልካም ስራ ሰዎች እንዲያወድሱን፣ ሰዎች እንዲያከብሩን፣ ሰዎች ስለኛ እንዲያወሩ የምንሰራ ከሆነ ከመስራቱ አለመስራቱ ይሻላል። የአላህን ሐቅ ለሌሎች አሳልፎ መስጠት አላህን አለማክበር ነው። ደካማ የሆኑ አኼራ ጀዛ ሊሰጡን፣ ጀነት ሊያስገቡን፣ ከጀሃነም ሊያወጡን፣ ሊያድኑን የማይችሉ መክሉቆችን ተስፋ ማድረግ ነው። እንደኛው ሰው ናቸው እነሱ። የአላህን ረሕመት የሚከጅሉ፣ አዛቡን የሚፈሩ፣ የሰው ልጆችን ሊያከብርም ዝቅ ሊያደርግም የሚችለው አላህ ነው። እኛው በሰራነው ስራ ነው ከፍም ዝቅ የምንለው። ሰግደን ጾመን ሰደቃ ሰጥተን ኢኽላስ ከሌለው ከንቱ ልፋት ነው። ኢኽላስ ሸሪዓ ላይ ይሄ የላቀ ደረጃ ስላለው፣ ትልቅ ምንዳ ስላለው፣ ኢኽላስ መጥፋቱ ትልቅ አደጋን ስለሚያስከትል ቁርአን ላይ በርካታ አንቀጾች ኢኽላስ እንዲኖረን ገፋፍተዋል። ያለ ኢኽላስ ስራ እንዳንሰራ አስጠንቅቀዋል። በበርካታ ሐዲሶቻቸው ነቢም ዓለይሂ ሰላቱ ወሰላም መልካምን ስራ ስንሰራ ለማን ለምን ብለን እንደምንሰራ ቀድመን እንድናስብ አሳስበውናል። ከነዚህ አንቀጾችን በጥቂቱ ኢና አንዘልና ኢለይከ አልኪታበ ቢልሐቅ ፈዕቡዲላህ ሙኽሊሰን ለሁ ዲን ብሏል። ቁርአንን በእውነት ስለ እውነት ወደ አንተ አውርደነዋል። አላህን ተገዛው፣ ስራህን በሙሉ ለሱ ጥርት አድርገህ ብሏል። ለሱ ነው ምሰግደው እያልክ ሰው እንዳያለህ ስጁድ ርኩዕን አታስረዝም። ለሱ ነው ሐጅ ማደርገው እያልክ ሐጂ ልባል ብለህ አታስብ። ዘካ እሱ መስጠት አዞህ ሳለ ቸር ነው ለጋስ ነው ይሰጣል ይሉኛል ብለህ አታስብ። መልካም ስራህን በሙሉ ለአላህ ጥርት አድርገው ብሏል። የሰው ልጆች በሙሉ አላህን ጥርት አድርገው እንዲያመልኩ እንጂም አልተፈጠሩም ብሏል። የተፈጠርነው ዒባዳ ልናደርግ ብቻ ሳይሆን ዒባዳውንም ጥርት አድርገን ልንሰራ፣ ኸይርን ስራ ስንሰራ ለአላህ ብለን ልንሰራ፣ ሰላቴ፣ እርዴ፣ ህይወቴና ሞቴ በሙሉ ለአላህ ብቻ ነው፣ በእነዚህ ነገሮች ላይ ማንንም ጣልቃ አላስገባም በል ብሎ ነቢይንም ዓለይሂ ሰላቱ ወሰላም አዟቸዋል። ሌላኛው አንቀጽ ላይም ፈመን ካነ የርጁ ሊቃአ ረቢሂ ፈልየዕመል ዐመለን ሳሊሐ ወላ ዩሽሪክ ቢዒባደቲ ረቢሂ አሐዳ ተብሏል። ከጌታው ጋር በሰላም መገናኘት የፈለገ መልካም ስራ ይስራ፣ በአላህ አያሻርክ ብሏል። ስራውን አደፍርሶ አቁሽሾ የአላህን ሐቅ ለሌሎች ሰጥቶ ከአላህ የተገናኘ በሰላም አይገናኝም ማለት ነው። አላህ ዘንድ ይጠየቃል፣ ያፍራል፣ ይዋረዳል ማለት ነው።
بارك الله لي ولكم في القرآن العظيم ونفعني وإياكم بما فيه من الآيات والذكر الحكيم. أقول ما تسمعون وأستغفر الله لي ولكم ولسائر المسلمين من كل ذنب وخطيئة فاستغفروه إنه غفور رحيم. الحمد لله على نعمائه والصلاة والسلام على نبيه أما بعد። አላህ ተባረከ ወተዓላ ቁርአን ላይ ኢኽላስ እንዲኖረን በበርካታ አንቀጾች እንዳዘዘን እንደገፋፋን ሁሉ ነቢም ዓለይሂ ሰላቱ ወሰላም በምንሰራው መልካም ስራ ኢኽላስ እንዲኖረን ማንኛውንም ኸይር ስራ ስንሰራው ለዱንያዊ ጥቅም ብለን እንዳንሰራ ለአኼራዬ ለቀብሬ ብለን እንድንሰራ በበርካታ ሐዲሶች አሳስበውናል። ኸይርን ለመስራት ያሰበ ሰው ለአላህ ብቻና ብቻ ብሎ ኸይርን ያቀደ ሰው ኸይሩ እንኳ ተሳክቶለት ባይሰራው ጥርት ባለው ለአላህ ብሎ በነየተው ንያው አጅር እንደሚያገኝ ነግረውናል። ተቡክ ዘመቻ ላይ እጅግ በጣም አድካሚው ረዥም መንገድ የነበረበት ጉዞ ላይ ከበርካታ ሶሓቦቻቸው ጋር አብረው ለጂሃድ የተጓዙ ሳለ መዲና ላይ ሰዎች አሉ፣ ወንዶች አሉ። እናንተ በተጓዛችሁ ቁጥር ጋራውን፣ ሜዳውን፣ ሸለቆውን ባቋረጣችሁ ቁጥር ከእናንተ ጋር አጅር የሚያገኙ መምጣት የፈለጉ አሟቸው የቀሩ ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። አሞት ቤት ተኝቶም መልካምን ስራ ለመስራት ከልቡ የነየተ ለአላህ ብሎ እንዲህ ቢኖረኝ እንዲህ አደርግ ነበር፣ ብችል ይሄን ኸይር ስራ ሰራ ነበር ብሎ የወሰነ ሰው በመልካም ንያው እንኳ አጅር ያገኛል። እየሰገደ ጂሃድ ያደረገ መልካም ስራ እየሰራም ንያው ከተበላሸና ውስጡ ከታመመ ከድካም ውጭ ምንም አያገኝም። ለዚህ ነው ነብዩ ሰለላሁ ዐለይሂ ወሰለም ስንትና ስንት ሚጾም አለ ከጾሙ ረሃብና ድካምን እንጂ የማያገኝ ያሉት። ማናችሁም ረመዳንን ሁሉንም ጾሜዋለሁ፣ ረመዳንን ሁሉንም ቆሜዋለሁ አይበል ያሉት። መልካም ስራህን ደበቅ አድርግ፣ ከተናገርክ ምላስህ ልብህን ሊያበላሸው ይችላል ማለታቸው። ኸይርን መነየት አጅር ያስገኛል። ኸይርን ቢሰሩትም ንያ ካልተስተካከለ አጅር ያሳጣል፣ ቅጣትን ያስከትላል። ሰዕድ ብን አቢ ወቃስ ለሚባሉት ከዓሽረተል ሙበሸሪን መሃል አንዱ ለሆኑት ታላቁ ሰሓቢ ሲመክሯቸው إنك لن تنفق نفقة تبتغي بها وجه الله إلا أجرت عليها። تبتغي بها وجه الله ይሄ ሸርጥ ነው። ለአላህ ብለህ የአላህን ፊት የአላህን ምንዳ ፈልገህ ምንም አይነት ወጪ አታደርግም። ባደረግከው ወጪ አላህ ተባረከ ወተዓላ ምንዳ እንዲሰጥህ እንጂ ለምስትህ የምታጎርሰው እንኳ አይቀርም። ለምስትህ ገዝተህ የምታመጣው ምግብ እንኳ አይቀርም። አላህ ብለህ ከሆነ የምታደርገው ለቤት የምታደርገው ወጪም አላህ ዘንድ አጅር ያሰጥልሃል። ንያው ከተስተካከለና ለአላህ ብሎ ከሆነ ያደረገው ሚስቱን ማጉረሱ፣ ልጆቹን ማጉረሱ፣ ለቤተሰብ ቀለብ ማቅረቡ አጅር ያስገኛል። ንያው ከተበላሸ ለሀገር የሚበቃ ወጪ ቢያደርግ ዋጋ ሊኖረው አይችልም። ኢማም ሙስሊም የዘገቡት ሐዲስ ላይም አላህ ከእናንተ ውጫዊ ገጽታችሁን አያይም፣ አካላችሁን አያይም፣ አላህ ከእናንተ የሚያየው ልባችሁን ነው፣ ስራችሁን ነው ብለው ውስጡ ልቡ ያልተስተካከለ ሌሊቱን ሲሰግድ ቢያድር ዓመት ሙሉ ሲጾም ቢቆይ አላህ ዘንድ አጅር ሊያገኝ አይችልም። ውስጡ ከተስተካከለ ትንሽ ስራ እንኳ ሰርቶ አላህ ዘንድ የላቀ ምንዳን ማግኘት ይችላል። እነሆ ኢኽላስ ይህን ያክል አንገብጋቢ አሳሳቢ። በዋነኝነት የሚታየው ስራውን ለመስራት ያነሳሳ ንያ ነው፣ የስራው ብዛት ሳይሆን። በስራ ብዛት አይደለም አላህ ጀነት የሚያስገባው፣ በስራ ጥራት። ስራው ጠርቶ ከበዛ የሚያስቀና የሚያኮራን፣ ስራው ጥራት ከሌለው መብዛቱ ዋጋ የለውም፣ ትርፉ ድካም፣ አኼራ ማፈር ነው። እያንዳንዱን መልካም ስራ ስንሰራው ኸይር ነገር መልካምን ነገር አጅርን ሐስበን የሰራ ነው እንደሆነ ሰዎች ከዛ በኋላ ቢያወድሱንም ችግር የለውም። እኛ የሰራ ነው ለአላህ ብለን ከሆነ የሰዎችን ውዳሴ ፈልገን ካልሆነ ኸይሩን ስንሰራው ዒባዳው መልካም ስራው የአላህ ከመሆኑ ጋር ለሰዎች ብለን የሰራ ነው እንደሆነ ሰዎች ራሱ መልሰው ያወግዙናል። የእሱ ሐቅ ለሌላ ተስተላልፎ ተሰጥቶ አላህ ዝም አይልም። የሰዎችን ቀልብ እንደፈለገ የሚገለባበጠው እሱ ነው። አላህ ተባረከ ወተዓላ ሙናፊቆችን ሶላት ሲሰግዱ ሰው እንዳይላቸው ብለው ይሰግዳሉ፣ ሰው ከሌለ ለሶላት መቆምም ይቀፋቸዋል ብለው። የሪያ መልካም ስራን ለሰው ብሎ መስራት የሙናፊቅነት ምልክት ነው፣ የሙናፊቆች በሽታ። መልካም ስራን ለሰው ብለው የሚሰሩ ሰዎች ላይም አላህ ዝተዋል። فويل للمصلين الذين هم عن صلاتهم ساهون الذين هم يراءون ብለው እነዚያ ሰጋጆች ወየውላቸው እየተዘናጉ የሚሰግዱ የሰገዱም እንደሆነ ሰው እንዳይላቸው ፈልገው የሚሰግዱ ወየውላቸው ብሏል። በዚህ አስከፊ በሽታ የተፈተነ ሰው ጠቃሚ መድኃኒትን ለማግኘት ጥረት ማድረግ ይጠበቅበታል። ይህ የሪያ በሽታ መልካም ስራዎችን በሙሉ የሚደመስስ በሽታ ነው። አካላዊ በሽታ ሲይዘን፣ ራስ ምታት ሲይዘን፣ ሆዳችን ሲያመን ማስታገሻ መድኃኒት እንደምንወስደው በል ከዛ በላይ ይህ ዱንያ አኼራ የሚያበላሽ እድሜ ልካችንን የለፋንበት መልካም ስራ ዜሮ ከንቱ የሚያደርግን በሽታ ለማስወገድ ጥረት ልናደርግ ከስር መሰረቱ ነቅሎ የሚያጠፋውን መድኃኒት ልንፈልግ ይገባል። የሪያ በሽታ እንዳለበት እያወቀ ዝም የሚል ሰው እሳት ከእግሩ ጀምሮ እያቃጠለው አይቶ ዝም እንደሚል ሰው፣ እሳትን ዱንያ ላይ ከምንፈራው በላይ አኼራ ላይ እሳትን ልንፈራ ይገባል። መልካም ስራ መስራቱ ብቻ አይደለም ከእሳት የሚያድነው ጀነት የሚያስገባው፣ መልካም ስራው ለአላህ ተብሎ ሲሰራ፣ በረሱል ሱና መሰረት ሲሰራ። እነዚህ ሁለቱ መስፈርቶች የጎደሉት መልካም ስራን የሚሰራ ሰው ካገኘ ተው ይቅርብህ፣ አትድከም በለው ተብሏል። ምክንያቱም አኼራ ላይ የሚያስቀጣውን ስራ ነውና እየሰራ ያለ። ይሄን የሪያ የበሽታዎች ሁሉ ክፉ መጥፎን በሽታ ለማስወገድ ብዙ መፍትሄዎች አሉት፣ ብዙ መድኃኒቶች አሉ። በዋነኝነት በአጭሩ ሁለት መድኃኒቶች ከዚህ በሽታ ይፈውሳል። ሶስተኛ ደረጃ ዱዓ ከማድረግ ጋር ማንኛውንም በሽታ ማንኛውንም ችግር በዱዓ መቅረፍ ይቻላል። የተዘጉ በሮችን ዱዓ ይከፍታቸዋል። የተከፈቱ የአደጋ በሮችን ዱዓ ይዘጋቸዋል። ስለዚህ የትኛውንም ኸይር ስራ ስንሰራ አላህ ኢኽላስ እንዲሰጠን አላህ እንዲቀበለን ዱዓ ከማድረግ ጋር ሁለት ይሄን በሽታ የሚያስወግዱ መድኃኒቶችን ልንጠቀም ይገባናል። አንደኛ በምንሰራው መልካም ስራ ከሰዎች አንዳችን ነገር እንዳንጠብቅ። ሰዎች ከፍ አድርገው እስከ ሰማይ ቢያወጡን የሆነ ሰዓት ላይ ሲሞቱ ሲጠፉ ይጥሉናል፣ እንወድቃለን። ስራጥ ስንሻገር ከግራና ከቀኝ የሚያጅበን ማንም የለም። አባት፣ እናት፣ ወንድም፣ ልጅ፣ ሚስት፣ ሁሉም ነፍሲ ነፍሲ ነው። አኼራ ላይ ማይጠቅመንን ዱንያ ላይ ልንደገፍ አይገባም። አኼራ ላይ ማንም ማንንም አይጠቅምም። የውመ የፊሩ ልመርኡ ሚን አኺህ፣ የሰው ልጅ ከወንድሙ የሚሸሽበት ቀን። ዱንያ ላይ ማንም ከወንድሙ አይሸሽም። አቅል ካለው ውስጡ ሰላም ከሆነ ወንድሙን ለአደጋ አጋልጦ አይሸሽም። ከእናቱ ከአባቱ ማንም አይሸሽም። ወኡሚሂ ወአቢህ ብሎ የቂያም ቀን ግን የሰው ልጅ ከአባቱ አጥብታ አዝላ ቆሻሻውን በእጇ ጠርጋ ካሳደገችው እናቱ ይሸሻል። ዱንያ ላይ ከእሳት ሊያድናት ከአደጋዎች ሁሉ ሊከላከልላት ዝግጁ እንዳልነበረው አኼራ ላይ ግን ጥሏት ይጠፋል። ስለዚህ አኼራ ላይ በዚህ መልኩ ማይጠቅሙን የሰው ልጆችን ዱንያ ላይ መልካም ስራ ከሰራው፣ ከሰጠው፣ ከሰገድኩኝ፣ ጸባይን ካሳመርኩኝ ይወዱኛል፣ ያከብሩኛል የሚልን ነገር ከውስጣችን አውጥተን እንጣል። አንዱ ወደ ረሱል መጥቶ እኔ ያወደስኩት ሰው ከፍ ይላል፣ የተቸሁት ሰው ይዋረዳል ሲላቸው ዛከ አላህ ብለውታል። ይሄማ አላህ ነው ብለውታል። ሙሐመድ ሆይ ስጠኝ እንዲያደርግልኝ አመሰግንሃለሁ። እኔ ያመሰገንኩት ሰው ለዘላለም ስሙ ገኖ ይኖራል፣ ግጥም ገጥምለታለሁ እሱን የሚያወድስ። እኔን ያስከፋ ሰው ደግሞ ተቸዋለሁ፣ ዘልፈዋለሁ፣ ሁሌ ያፍራል ሲላቸው ሁሌ እንዲከብሩ ሁሌ እንዲዋረዱ ማድረግ የሚችለውማ አላህ ነው ማለት ዓለይሂ ሰላቱ ወሰላም። ሀከዛ የሰው ልጆች ለእኛ ምንም እንደማይጠቅሙ በማወቅ የምንሰራውን ኸይር ስራ ለአላህ ብቻ ብለን ልንሰራ፣ ወንጀልን አላህን ብቻ ፈርተን ልንተው፣ ህይወታችንን በሙሉ ለአላህ ብቻና ብቻ ልናደርግ ይገባናል። ሁለተኛው የዚህ በሽታ መድኃኒት በተቻለን ያክል ኸይር ስራችንን መደበቅ የሚቻለው በይፋ ስሩ ተብለን ያልታዘዝነው መልካም ስራ የደበቀን ማድረግ። ሶላት በጀማ ስገዱ ተብሏል። ሶላትን በጀማ እንሰግዳለን። ከፊት ከኋላ የሚሰገዱ ሱና ሶላቶችን ቤት መስገድ፣ ደበቅ ብሎ መስገድ፣ ሰደቃ ስንሰጥ እንደዚሁ ደብቀን በመስጠት፣ ሌሎችም ኸይር ስራዎችን ስንሰራ መደበቅ የሚቻለውን የደበቀን እንደሆነ ከዚህ አደገኛ በሽታ መዳን እንችላለን። ኢኽላሱ ጠንካራ የሆነ ሰው ኸይርን ስራ በይፋ በመስራቴ ሰዎችን አስተምራለሁ የሚል ሰው፣ ለኢኽላሱ ማይሰጋ ሰው በግልጽ መስራት የሚቻለውን ኸይር ስራ ቢሰራ፣ ሰደቃ በይፋ ቢሰጥ ሰዎች ራያ እንዲያደርጉት ችግር አይኖርም። ቁርአንን ጮክ ብሎ ቢቀራ ሰዎች እንዲሰሙ፣ እንዲገሰጹ፣ አድምጠው አጅር እንዲያገኙ ችግር የለም። ነገር ግን አድምጠው ጮክ ብሎ ሲቀራ ሰዎች ሲሰሙ ድምፁ ያምራል ይሉኛል ብሎ የሚፈራ ከሆነ ድምፁን አጥፍቶ ይቅራ። ሰደቃ ሲሰጥ ማሻአላህ ይሄን ያክል ሰጠ ቸር ነው ይሉኛል የሚል ሐሳብ ውስጡ ላይ ከተፈጠረ ደብቆ ይስጥ። ሌሎችም ኸይር ስራዎችን በዚህ መልኩ ሊያስኬድ ይገባል። እነዚህ ሁለት መድኃኒቶችን የተጠቀመ ሰው አላህ ኢኽላሱን ይሰጠዋል። ሰው እንዳያለም ብሎ መልካም ስራ መስራትና ለአላህ ብሎ መልካም ስራን መስራት ሁለቱ መቼም ማይገናኙ አንድ ልብ ላይ ማይሰበሰቡ መሆናቸውን ኢብኑል ቀይም ሲናገሩ لا يجتمع إلا كما يجتمع الماء والنار ብላ በስራ ዱንያዊ ጥቅማ ጥቅምን ውዳሴን መፈለግና ኢኽላስ የአንድ ሰው ልብ ላይ አይሰበሰብም እሳትና ውሃ አንድ ምድጃ ላይ እንደማይሰበሰቡት ሁሉ ብላ። እሳት ውሃ ከተጨመረበት እንደሚጠፋው መልካም ስራ ዱንያዊ ጥቅም፣ ወሬ፣ ዝና፣ ጉራ ከተጨመረበት ይጠፋል፣ ይበላሻል። ነቢ ዓለይሂ ሰላቱ ወሰላም መልካም ስራችንን ከሪያ ሸሽተን ፈርተን እንድንጠብቅ እንድንደብቅ ሲገፋፉ ورجل تصدق بصدقة فأخفاها حتى لا تعلم شماله ما تنفق يمينه ብለው ሰባት ሰዎችን ጥላ በሌለበት ቀን አላህ ጥላ ስር ያደርጋቸዋል ብለው ከነዚህ መሃል አንዱ ሰደቃ ሲሰጥ በቀኝ እጁ እየሰጠ ግራ እጁ እንኳ እንዳይበት የሚደብቅ ሰው አላህ ጥላ በሌለበት ቀን ጥላ ስር ያደርገዋል። እንደዚሁ ደግሞ ورجل ذكر الله خاليا ففاضت عيناه ብለው ጥላ በሌለበት በጭንቁ ቀን በስቃዩ ቀን ጥላ ስር ከሚሆኑ አንዱ ከሰው ገለል ብሎ አላህን አስታውሶ አኼራን አስታውሶ አይኑ ያነባ ለአላህ ብሎ ያለቀሰ አላህ ተባረከ ወተዓላ ጥላ ስር ያደርገዋል ብለው። ምናለቅሰው አላህን ፈርተን ሊሆን ይገባል። ሰደቃ የምንሰጠው ለአላህ ብለን ሊሆን ይገባል። የትኛውም መልካም ስራ ዱንያዊ ጥቅም ከተፈለገበት ይበላሻል፣ አላህ ዘንድም ያስወቅሳል። ثم صلوا وسلموا على البشير النذير والسراج المنير محمد بن عبد الله خير المرسلين، فقد أمركم بذلك ربكم بهذا قائلا: إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما. اللهم صل وسلم وبارك على نبينا وحبيبنا وقدوتنا محمد وعلى آله وأصحابه وأتباعه، وارض اللهم عن خلفائه الراشدين وزوجاته أمهات المؤمنين وبقية صحابته أجمعين. اللهم أعز الإسلام والمسلمين، اللهم أعز الإسلام والمسلمين، اللهم أعز الإسلام والمسلمين، وأذل الشرك والمشركين، وارفع راية الدين، واقمع أهل الزيغ والملحدين، واكفنا شر الحاسدين والمفسدين، واجمع كلمتنا على الحق يا رب العالمين. اللهم آمنا في أوطاننا، اللهم آمنا في أوطاننا، اللهم آمنا في أوطاننا، وأصلح لنا ديننا ودنيانا، واجعل ولايتنا في من خافك واتقاك واتبع رضاك يا قوي يا متين. اللهم بارك لنا في رمضان، اللهم بارك لنا في رمضان، وأعنا فيه على الصيام والقيام، وأعنا فيه على الصيام والقيام وسائر الطاعات، وتقبل منا القليل واعف عنا الكثير ولا تؤاخذنا بالتقصير. اللهم أعنا على ذكرك وشكرك وحسن عبادتك، اللهم أعنا على ذكرك وشكرك وحسن عبادتك. اللهم ارزقنا الإخلاص في القول والعمل، اللهم ارزقنا الإخلاص في القول والعمل، ونعوذ بك اللهم من الرياء والسمعة، ونعوذ بك اللهم من الرياء والسمعة. آمين. والحمد لله رب العالمين. إن الحمد.